ኑራና ሱልጣን በተሰኙ የዱቄት ወተት ላይ በተወሰደ ናሙና በተጠቃሚዎች ላይ የጤና ችግር ሊያደርስ የሚችል ንጥረ ነገር ማግኘቱን በኢትዮጵያ ምግብና መድኃኒት ባለስልጣን የባህር ዳር ቅርንጫፍ አስታውቋል። በክልሉ የተሰራጨውን ኑራና ሱልጣን የዱቄት ወተት በፍጥነት ለመሰብሰብና ለማስወገድ እየሰራ መሆኑን የአማራ ክልል ንግድና ገበያ ልማት ቢሮ አስታውቋል። አሻግሬ መንገሻ።
የንግድና ቀጠናዊ ትስስር ሚኒስቴር ግንቦት 27 2016 ዓ.ም ለአማራ ክልል ንግድና ገበያ ልማት ቢሮ በላከው ደብዳቤ ስልጣን የተሰኘ የዱቄት ወተት የምርት መለያ ቁጥሩ ሎት 230915 የሆነና ኑራ የተሰኘ የዱቄት ወተት የምርት መለያ ቁጥሩ 56 የሆነ ምርት ላይ በተወሰደ ወካይ ናሙና ማሟላት የሚገባቸውን ንጥረ ነገር ባለማሟላት ከደረጃ በታች መሆናቸውን አረጋግጧል። በኢትዮጵያ ምግብና መድኃኒት ባለስልጣን የባህር ዳር ቅርንጫፍ የምግብ ኢንስፔክሽን ባለሙያ አቶ መለስ እንዳየው ይህንኑ ያስረዳሉ።
ሱልጣን Super Instant Milk Powder የህፃናት ወተትና ኑራ Super Instant Milk Powder የህፃናት ወተቶች ይገባሉ። ይህ ወተት ናሙና ተወስዶ በላብራቶሪ በሚታይበት ጊዜ አርዘኒክና ዚንክ ከሚገባው በላይ ተገኝተዋል። ይሄ ብቻ አይደለም፣ የ fat መጠኑም የፕሮቲን መጠኑም ሊጠቀሙት የሚችሉት የህብረተሰብ ክፍሎች ወይም ህፃናቶቹ ተጠቅመው የሚገባቸውን ጥቅም አያገኙም። ትንሽ ነው፣ በጣም የወረደ ነው። ስለዚህ በጣም በሚገርም ሁኔታ ያው የምርመራ ውጤቱ ትንሽ ዘግየት ብሎ ይመስለኛል የደረሰን። ዞሮ ዞሮ አሁን ባለው ሁኔታ ምርቱ እየተሰበሰበ ነው፣ መረጃም እየሰጠን ነው።
በወተት ምርቶች ላይ የተገኘው ከፍተኛ ንጥረ ነገር የሰውን ልጅ ጤና እንደሚጎዳም ተናግረዋል።
አርዘኒክ የምንለው element አብዛኛው በውሃ ውስጥ ነው የሚገኘው፣ ወደ መጠጥም የሚቀላቀለው። የተፈቀደ level አለ። ለምሳሌ አሁን 0.01 milligram per liter በአንድ ሊትር ውሃ ውስጥ ማለት ነው፣ ወይም 10 million part በአንድ ሊትር ውስጥ እንዲገኝ ፍቃድ ይደረጋል። አሁን እዚህ ጋር ውጤቱ የሚያሳየው ደግሞ 0.74 ወይም ደግሞ 740 parts per million ማለት እጅግ በጣም የከፋ ውጤት ነው ያለው። ዚንክንም ብናይ አሁን ዚንክ 0.3 per day ህብረተሰቡ እንዲወስድ ይፈቀዳል፣ ጠቀሜታ ስለነበረው ዚንክ በተለየ መንገድ ማለት ነው። ነገር ግን አሁን እዚህ ውስጥ የተገኘው እያንዳንዱ ሰው ሊወስድ ከሚችለው ውስጥ 22.96 መጠን ያለው ዚንክ ተገኝቷል። which በጣም የከፋ መርዝ ነው። ስሙ poisonous ነው የሚባለው። ስለዚህ እንዲህ አይነት ነገሮች ደግሞ የልብ፣ የመራቢያ ክፍል፣ የ immune system፣ የ liver፣ የ kidney ወይም ደግሞ የጉበት፣ የኩላሊት፣ የሳምባ፣ ሌሎች ነገሮችን ሁሉ በሙሉ አንዴ destroy ያደርጋል። ከዚህ ባሻገር ሌሎች አላስፈላጊ ሴሎችንም እንዲያድጉ በማድረግ ለካንሰር በሽታ በቀላሉ ያጋልጣል ማለት ነው።
በአማራ ክልል ንግድና ገበያ ልማት ቢሮ የኢንስፔክሽንና ሬጉላቶሪ ባለሙያ አቶ አበበ አዲሱ በባህር ዳር ከተማ በተደረገ የቁጥጥርና ክትትል ስራ ከ30 በላይ ባለ 400 ግራም የዱቄት ወተት መሰብሰቡን ገልጸው ወደፊትም በሁሉም የክልሉ ከተሞች የመሰብሰብ ስራም ይከናወናል ብለዋል።
የሸማቾች ውድድርና ጥበቃ አዋጅም እንደዚሁ ማለት ነው 8/13/2006 ላይ የወጣው ማለት ነው። በተለይ አንቀጽ 22 የተከለከሉ ተግባራት አሉ። ማንኛውም ነጋዴ መፈጸም የሌለበት ማለት ነው። ወደ 18 አሉ። ከ18 ውስጥ አንደኛው ማለት ነው ለሰው ልጅ ጤናና ደህንነት አደገኛ ያልሆነ፣ ያልተመረዘ፣ ከደረጃ በታች ያልወረደ፣ ከባዕድ ነገር ጋር ያልተቀላቀለ፣ ጊዜው ያላለፈበት ምርት ማቅረብ አለበት። ይህን ምርት ከዚህ ውጭ ወርዶ ያገኘ ከሆነ ተጠያቂ ነው ይላል። ስለዚህ ካሁን በኋላ በሚተላለፈው ታች በእኛ ተቋማት እስከታች ባሉት አካላት ማለት ነው ወይንም የንግድ ቢሮ ያሉት እስከ ወረዳ ያሉ ተቋማት ይህን ስራ እየሰሩ ይህንን ከምንጩ ይደርቃን ብለን ነው የምናስበው።
ህብረተሰቡም እነዚህ ከደረጃ በታች ናቸው የተባሉ የወተት አይነቶችን ካየም እንዲጠቁም መልእክታቸውን አስተላልፈዋል።
በክልላችን ያለ የንግድ ማህበረሰብ ይህንን ምርት ይዞ ከሆነ በአቅራቢያው ካለ የንግድ ተቋም ምርቱን በመሰብሰብ ስልክ ይዞ ከድርጅቱ ላይ ይህ ምርት እንዲህ አይነት ምርት አለ፣ ስለዚህ መጣችሁ ብትወስዱ የሚል ጥቆማ ሊሰጥ ይገባል። ማህበረሰቡ ከዛሬ ጀምሮ ማለት ነው ይህንን ምርት ካየ ጥቆማ ሊያደርግ ይገባል። የእኛ ተቋማትም በታች ያለ አጠቃላይ ማለት ነው ይህንን የሚዲያ ሽፋን ተጠቅሞ ማለት ነው ምርቱን መሰብሰብ አለበት።
ምርቱን ሰብስቦ እንግዲህ የአወጋገር ስርዓቱም ይታወቃል። በዚያ መንገድ የሚወገድበትን ስልት መቀየስ አለበት።